السلام عليكم ورحمة الله وبركاته። ሰላም እንዴት ቆያችሁልኝ? ወደ ቻናል ቤተሰቦችና ይህንን ቪዲዮ በመከታተል ላይ ያላችሁ እንኳን ደህና መጣችሁ። ዛሬ ደግሞ በሳውዲ የሚገኙ ሁለት ወንድሞቻችን ያለምንም በቂ ማስረጃ የሞት ፍርድ ተፈርዶባቸዋልና share እያደረግን የሞት ፍርዱ እንዳይፈጸም ለሚመለከተው አካል እንዲደርስ ያው እንዲደርስ እለምናችኋለሁ ማለት ነው። እኔም ያው ዘግየት ብዬ ነው የሰራሁት ቪዲዮን፣ በጣም ይቅርታ እና አሁንም አልረፈደም። እስከ መጨረሻው ድረስ የእነዚህ ልጆች በቂ መረጃ ሳይገኝ ግድያው እንዳይፈጸምባቸው እና 13 ዓመት ራሱ ያለምንም ማስረጃ እንደዚህ በመታሰራቸው ራሱ እኔ በጣም ነው ውስጤን የተሰማው ማለት ነው። Share እያደረጋችሁ ያው ለዓለም አሰራጩ፣ ለሚመለከተው አካል እንዲደርስ አደራ አደራ ላለሁኝ። በመቀጠል ቪዲዮን ስለ እነዚህ ልጆች ጉዳይ መጀመሪያ የተናገረው ልጅ አለና ቲክቶክ ላይ ነበር ያገኘሁትኝ። እሱ የሚለውን እንስማ። በትክክል መረጃው ከሱ ስለሆነ ያለ ማለት ነው።
ሰላም፣ እባካችሁም በእናታችሁ በምታምኑት ይሄን ቪዲዮ share duet ሳታደርጉ ማንኛችሁም ብትሆኑ እንዳታልፉ። ይህ በሁለት ፎቶ የምትመለከቷቸው ልጆች በሳዑዲ አረቢያ ለ13 ዓመታት ታስረዋል። የታሰሩበት case ም ደግሞ አንድ ሱዳኒ በአካባቢያቸው ሞቶ ተገኝቶ እናንተ ናችሁ የገደላችሁ ተብለው ለ13 ዓመታት ታስረዋል። ኤምባሲ ጉዳያቸውን ሲከታተል ቆይቶ ምን እንደሆነ ባይታወቅም አሁን የሞት ፍርዳቸው ተፈርዶባቸው ሐሙስ ነው፣ የነገ ማለት ነው። ነገ ሐሙስ የመጨረሻቸው ቀን ነው። ስለዚህ የህይወት አድን ጥሪ ነውና ሁላችሁም share በማድረግ ኤምባሲ ድጋሚ ጉዳዩን እንዲከታተልና እንዲያቆየው እናድርግ። Share አድርጉ እባካችሁን። ምንም ያለ ምንም መረጃ ነው እነዚህ ሰዎች ሞት የተፈረደባቸው። ስለዚህ እባካችሁን እባካችሁን ስማቸው ከስር አለላችሁ። እንዴት ናችሁ? ጠዋት ለእነዚህ ልጆች ቪዲዮ ሰርቼ ነበር። ብዙዎቻችሁ share በማድረግ ሰዎች እንዲያዝኑ አድርጋችኋል። እጅግ አድርጌ ነው ማመሰግናችሁ። አሁንም ቢሆን ሳውዲ አረቢያ ያላችሁ ትላልቅ follower ያላችሁ ሰዎች እንደነ አቡ አሚራ ሰው አትናቁ። የአንድን ሰው ህይወት ማዳን ማለት ቀላል ነገር ስላልሆነ በሰው እየተንቀሳቀሳችሁ ሰውን አትናቁ። ይህን ሰምታችሁ በውስጥ ላናገራችሁኝ እንደነ ዙዙ በጣም አድርጌ ነው ማመሰግነው። አሁንም ቢሆን እባካችሁ በምትችሉት ቋንቋ ቪዲዮ ሰርታችሁ ለነዚህ ልጆች ድምፅ እንድንሆን፣ ነገ ያለምንም ፍርዳቸው ነው የሞት ፍርድ የተፈረደባቸው። ኤምባሲ በተለይ ሳውዲ የምትኖሩ ሰዎች ኤምባሲ እንደሌላችሁ አውቃችሁ ድምፅ መሆን መቻል አለባችሁ። ኤምባሲ ለነዚህ ልጆች ሊጠይቅ ሄዶ ዛሬ ማለት ነው ሰው ልከን ተሳድበው ተውን ብለው ተሳድበው ነው የመለሱና ነገም እንደዚህ አይነት ነገር ይደርስባችኋል። እባካችሁን።
ውድ ቻናላችን ቤተሰቦች ይህንን ይመስላል ማለት ነው ዛሬ ይዤላችሁ የመጣሁት ቪዲዮ። እባካችሁ share እያደረጋችሁ ለሚመለከተው አካል እንዲደርሳቸው እለምናችኋለሁ ማለት ነው። ያው የዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ቻው ቻው።